የፌዴራል ጠቅላይ ፍርድ ቤት የፌዴራል ዳኝነት አሁናዊ ሁኔታና የወደፊት እይታ በሚል ዓመታዊ ሁነቱን አካሂዷል። የአዲስ አበባ ከተማ ምክትል ከንቲባን ጨምሮ ሚኒስትሮች፣ የእምነት ተቋማት ተወካዮችና ሌሎች የዘርፉ ባለድርሻ አካላትን ባሳተፈው መርሃ ግብር ያለፉት ጊዜያትና የቀጣይ የዳኝነት ስርዓት ክንውን ተዳስሶበታል። የፍርድ ቤቱን ዓመታዊ ጉባኤ ሪፖርት ያቀረቡት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ባለፉት 3 ዓመታት በተደረጉ ተቋማዊ ለውጦች የዳኝነት ነጻነት፣ ገለልተኛነትና ተጠያቂነት የለውጥ ስራው ቀዳሚ ትኩረት እንደነበር ያስረዳሉ።
ባለፉት ዓመታት የዳኞች ነጻነት እንዲከበር መደረጉ ለፍርድ ቤት ብቻ ሳይሆን ለሕዝብና ለመንግስት ትልቅ ውጤት ነው። በዳኞች የሚሰሩ ስህተቶች የሚታረሙበት የይግባኝ ስርዓት ያላቸው ቢሆንም የውሳኔ ጥራትና የመዘግየት ችግሮች አሁንም ያለመርካት ምክንያቶች ናቸው። በስሚ ስሚ እንደሚነገረው ከሆነ በፍርድ ቤቱ ሙሰኝነት አለ። ሙስናን ለመከላከልና ሲከሰትም ተገቢ እርምጃ ለመውሰድ በሕግ ማዕቀፍ ውስጥ በመሆን ልንከተላቸው ስለሚገቡ ዘዴዎች ሰነድ አዘጋጅተን የዳኞች አስተዳደር ጉባኤ እንዲወያይ ለማድረግ እቅድ ይዘናል።
ፍርድ ቤቱ ነጻነትን ያስከበረ ቀልጣፋና ጥራት ያለው የዳኝነት አገልግሎት በመስጠት የተገልጋዮችን እርካታና የህብረተሰብን አመኔታ ማሳደግ የሚያስችል የቀጣይ 5 ዓመታት ስትራቴጂካዊ እቅድ መንደፉንም የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ንዋይ ገለጻ አድርገዋል።
በስትራቴጂክ እቅዱ ላይ የተለያዩ ትንታኔዎች ተካሂደዋል። እነዚህ ትንታኔዎች የተገልጋዮች ሁኔታን በተመለከተ ትንታኔዎች ተደርገዋል። የባለድርሻ አካላት ትንታኔ ተደርጓል። ቀድሞ የነበሩት ስትራቴጂክ እቅዶች የነበራቸው ጠንካራ ጎን፣ ደካማ ጎን፣ አፈጻጸምን በተመለከተ ምንድን ነው የሚለው ታይቷል። ይህን መነሻ በማድረግ የስትራቴጂክ እቅዱ ሊዘጋጅ ችሏል ማለት ነው። የምንሰጣቸው የዳኝነት አገልግሎቶች ቀልጣፋ፣ ጥራት ያላቸው እንዲሆኑ ማድረግ፣ ተልእኮቻችን፣ ስራዎቻችን ከተሻሻሉ ህጎች አንጻር እንደዚሁም ደግሞ ከ5 ዓመቱ ከ10 ዓመቱ የልማት እቅድ አንጻር የተቃኘ እንዲሆን ማድረግ የሚሉ ዓላማዎች በእቅዱ ላይ ተይዘዋል ማለት ነው።
ስትራቴጂካዊ እቅዱ ከአሁን ጀምሮ ለቀጣይ 5 ዓመታት ተግባራዊ እንደሚደረግም የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሰለሞን አረዳ ይፋ አድርገዋል።
ስራዎቻችንን በምንሰራበት ጊዜ እያንዳንዱ ዳኞች በየአመቱ የምናቀዳቸው እቅዶችም ሆነ ዕለት ተዕለት ስራዎቻችንን ስንሰራ ይህን ስትራቴጂክ እቅድ ከግንዛቤ ውስጥ በማስገባት ይሆናል። እንግዲህ ይህ የስትራቴጂክ ሰነድ በዛሬው ዕለት ለሕዝብ ይፋ መደረጉን በራሴና በፌዴራል ጠቅላይ ፍርድ ቤት ስም እገልጻለሁ። አመሰግናለሁ።
በሌላ በኩል በፍርድ ቤት አገልግሎት ላይ የተገልጋይ የእርካታ ጥናት ይፋ የተደረገ ሲሆን ይህም 75% ደረጃ ላይ እንደሚገኝና የእርካታ ደረጃውን የተሟላ ለማድረግም ከዚህ በላይ እንደሚሰራ ነው ፕሬዝዳንቷ ወይዘሮ መዓዛ ያስታወቁት።
በገለልተኛ ድርጅት የተጠናውና በቅርቡ የተጠናቀቀው የተገልጋዮች የእርካታ ጥናት ውጤታማነቱን ለመመዘን በተቀመጡ መለኪያዎች የተገልጋዮች እርካታ በአማካይ 75% በላይ መሆኑን ያሳያል። በገለልተኛ ድርጅት ስራችን ግልጽና ሚዛናዊ በሆኑ መለኪያዎች ሲለካ ጥረታችን እያደገ የሄደ የህዝብ እርካታ ማምጣቱን ማየት አስደሳች ነው። ይህ ማለት ግን ስራችን አለቀ ማለት አይደለም። በቀጣይ የተገልጋዮች እርካታ 100% እንዲሆን እንሰራለን።
የዳኞችን ነጻነትን በማስጠበቅና ተጠቃሚነትን በማሳደግ በኩልም ለብዙ ጊዜያት ሲጠየቁ የነበሩ የዳኞች የደመወዝና ሌሎች የጥቅማ ጥቅም ጥያቄዎችም በሂደት እየተፈቱ ስለመሆናቸውም ተነግሯል።